መንትያዎቹ ድራማ ክፍል 1 በጣም ጠቃሚና አስተማሪ ድራማ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ሀገራችን መለስ ሰላም ያደርግልን እያልኩኝ እንግዲህ አስተማሪ በሆነ ድራማ መንትዮቹ ድራማ ክፍል 1 ይዤላችሁ መጥቻለሁ። Subscribe እያደረጋችሁ ተከታተሉ። እንግዲህ መንትዮቹ ድራማ አስተማሪም ጠቃሚም የሆነ ብዙ ነገር የምንገነዘብበትና የምንማርበት ነው ብዬ አስባለሁኝ። እንግዲህ መንትዮቹ ድራማ ሶሊያ እና እህቷ መንትያ ናቸው። ሶሊያ እና እህቷ መንትያ ናቸው። ይዩ የሚባል የነሱ ቤት የሚሰራው የቤተሰቦቻቸው ሰራተኛ ወይም የነሱ ሰራተኛ ልጅ ነው ማለት ነው። እንግዲህ ሶሊና እህቷ መንትያ ናቸው። ከሰራተኛቸው ልጅ ፍቅር ይዛቸዋል። ወይም ደግሞ ሁለቱ መንትያዎች የሰራተኛቸው ልጅ የቤተሰባቸው ሰራተኛ ልጅ ያፈቅራሉ ማለት ነው። ይዩ ይባላል ስሙ። እናቱ እንግዲህ የምትተዳደረው እንግዲህ ድህነት አንዳንድ ጊዜ ያስጠቃል። ድህነት በማንም ላይ ይምጣ ሀይቅን አንገት የሚያስደፋ ድህነት ግን የሰው ልጅ ሰራተኛ ቢሆን ድሃም ድህነት እኮ ይለቃል። ነገ ማን ያውቃል? ነገ ሌላ ቀን ነው። እንግዲህ ይዩ የሰራተኛ ልጅ ነው። እናቱ እነ ሶሊ ቤት እየሰራች ነው የምታስተምረው የምታስተዳድረው። እንግዲህ ወደ እነ ሶሊ ቤት ሶሊያ ቤት የመጣው ገና በ8 አመቱ ነው። በ8 አመቱ የመጣ እንግዲህ ከዛው አድርጎ ያን ጊዜ አባታቸው የእነ ሶሊ አባት ነበር። አሁን ግን አባታቸው የለም ሞቷል። ከእናታቸው ጋርና ከሰራተኛ ጋር ነው የሚሆኑት። እና እንግዲህ የሶሊያ እያስጠናት ነበር። ይዩ ማን የሰራተኛ ልጅ እነሱን ያስጠናል። እናቱ ደግሞ ቤት ውስጥ እየሰራች ነው የሚተዳደሩት በሰራተኛ ማለት ነው። እዚህ መሀል የሶሊና ይዩ ፍቅር ላይ ይወድቃሉ። ትወደዋለች፣ ይወዳታል። የሶሊ እህት ደግሞ መንትያዋ ደግሞ አሁንም እሱን ሁለቱም ይወዱታል ማለት ነው። መንትያዎቹ የሰራተኛቸው ልጅ ላይ ፍቅር ያዛቸው ወይም መንትያዎቹ የሰራተኛቸው ልጅ አፈቀሩት ማለት ነው አይደል የሚባለው። እዚህ መሀል እንግዲህ ሶሊ ጋር ነው የሚዋደዱት። የሶሊ እህት ደግሞ ቀናች፣ እኔ እወድሃለሁ ስትለው እሱ ደግሞ አይፈልግም ያችኛይቱ ማለት ነው። ሶሊያ ጋር ነው የሚወዳት። እዚህ መሀል ያችኛይቱ የሶሊያት ምን አሰበች? እሱና ከቤተሰቦቿ ጋር ለማጣላት እና እነሱን ለመለየት። የሴት ምቀኛ እኮ አይንጣቤ ነው። ሴቶች ግን እኛ እኮ የምቀኝነታችን በጣም ቆጥ እኮ ነን። ለሸር እንደው ማንም አያክለን ሴቶች ስንባል ማለት ነው። ለመለያየት ለእናቷ እየተናገረች ከአንዴ ሁለቴ አጣላችሁ ማለት ነው። በጣም የምታሳዝነው ደግሞ የእዩ እናት ናት። የእዩ እናት ምስኪን ስታሳዝን ሰራተኛ ሆና በዛ ላይ ደግሞ እሱ ደግሞ እናቱን በጣም ይወዳታል፣ ስራ ያግዛታል። እሱ ደግሞ ሲናደድና ነገር ያመዋል ወይ ስቃይ ነው። ግን ሰራተኛ መሆን አንዳንድ ጊዜ ግን የኢትዮጵያ እንትኖች ሀብታሞች ለምንድነው ሰራተኛ የሚያሰቃዩት? ሰራተኛ ያሰቃያሉ በጣም ገንዘብ ከእጃቸው አይጠፋ፣ ድሃ የሆኑ ጤና ያጡ አይመስላቸውም። እዚህ መሀል እንግዲህ እሷ የሶሊያ እህት ግዴታ እወድሃለሁ ስትለው ይሰርባታል። ከዛ መታ ሲሰርባት ፈቃደኛ አልሆን ሲል እሱ ለእናቷ ተናግራታለች ማለት ነው። ከዛ መጨረሻ እናቲቱ በፊት አንድ ማስጠንቀቂያ እሱ እንግዲህ ሶሊያ እና ይዩ ያስጠናታል። ከራሷ ገብተው ሲያስጠናት።
ትደርስባቸዋለች እህቷ ማለት ነው። ከዛ ውስጥ ትነግራታለች እናቷ። ከዛ የመጨረሻ ማስጠንቀቂያ ሰጠችው። ሁለተኛ ደግሞ እኔ እወድሃለሁ ስትለው አሁንም የሶሊያ እህቷ ከዛ ሲሰርባት አንስማማ ሲሉ ምን ታደርጋለች? ሶሊያና ዩዩ የሚገናኙበት ቦታ ተቀጣጥረው እዛ ቦታ የሶሊያን የእህቷን ልብስ ለብሳ ዙራ ትጠብቀዋለች። እሱ ደግሞ ዩዩ ደግሞ ሶሊያ መስለው ጭብጥ ያደርጋት። ያን ደግሞ ቪዲዮ ቀርጻ ለእናቷ ታሳያታለች። ማለት ያ ማለት እነሱን ለማለያየት ማለት ነው። ሴቶች እኮ የኔ ሸር ካሰብን ግን በጣም አንቻልም ማለት ነው። ልታለያያቸው እኮ ነው። ከዛ ሄደህ እናቱን ታሰቃያለች፣ ሰራተኛዋን እሱን ታሰቃየዋለች ማለት ነው። እናቱ ደግሞ ማለት ነው። ከዛ እሱ ደግሞ እናቱን ደግሞ ሰራተኛ ስለሆነች ስትጮህባት ምናምን ነገር በጣም ያመዋል፣ በጣም ይናደዳል። ሲያሳዝን አንዳንድ ጊዜ ሰራተኛ መሆን ላይ ያስጠላል። ምክንያቱም ሰርቶ መብላት ሰው ልጅ ሰርቶ መብላት ያስከብራል። ግን ይህ ሰራተኛ የሚባለው ነገር አንዳንድ ሰዎች እንደ እንትን ነው ዝቅ አድርገው ነው የሚያው። ሰው በሰው ይከበራል። ለምን ሰው ልጅ በሰውነት ነው የሚከበረው። ከዛ ይህ እንዲቃላሽ ነው እያለች የሶሊያ እናት ደግሞ ታናድዳታለች። እሷ ደግሞ እንደዛ አትበይ ምናምን ትላታለች ሰራተኛይቱ ማለት ነው፣ የዩ እናት ማለት ነው። ብቻ በጣም ታሳዝናለች። የዩ እናት በጣም ታሳዝናለች። 24 ሰዓት እየለፋች በዛ ላይ ደግሞ እንደዚህ ያጋጥማት በጣም ታሳዝናለች። እዩ ደግሞ በጣም ይወዳታል እናቱ። ስራ ራሱ ያግዛታል፣ ጽዳት ያጸዳላታል። እሷ ደግሞ ትምህርትን ተማርተዋለች እናቲቱ የዩ እናት ማለት ነው። አንዳንድ ጊዜ ማጣት ወይ ማጣት በሁሉ እንደው በቃ አላደል ከባድ ነው። የሆነ ጠባሳ በራስ ጠባሳ ጥሎብን ያልፋል። ያልፍ ቀን ግን ጠባሳ ጥሎ ያልፋል። ማጣት ሁሉ ሰው አይጣ እውነት። ከዚያ በስተ መጨረሻ እንግዲህ ትከታተላቸዋለች። እንግዲህ ይዩና ሶሪ በሚሄዱበት ትከታተላቸዋለች። እናቲቱም ሁለተኛ ማስጠንቀቂያ ሰጥተው ነበር። ግን ምን አለሱ በጣም እናቲቱን ስትቆጣት ሰራተኛዋ ማለት ነው። እኔ የመጣሁት በ8 ዓመት ነው። እሱ የመጣ እዛ ቤት የገባው 8 ዓመቱ ሲሆን በ8 ዓመት የመጣሁኝ እዚሁ ላይ ያደግኩት አለ። ስለዚህ ንብረታችሁም ይገባኛል። እናቴም ደግሞ እናንተን ስታገለግል ኖራለች፣ እዚሁ ትልቅ ሰው ሆናለች እና ይገባታል ብሎ አላት። እንግዲህ የሶሊያ እናት ደግሞ በጣም ተናደደች፣ በጣም በጣም። ከዛ ይዩ ደግሞ አመኑ አመኑ እባክሽ ተረጂ ስትላት ለምን አይሞትልሽ ምናምን ትላታለች። ተናደደች እዩ እናት። እንግዲህ እሱ በ8 አመቱ የመጣ እዚሁ ነው ያደገው። እናቲቱ ውጡ ብላቸዋለች። ጭራሽ ውጡ ስትላቸው ነው ደግሞ እነሱ ንብረት አለን ብለው የሚሉት። እንግዲህ ወደፊት የሚመጣውን እናያለን። ንብረት የሚካፈሉ ከሆነ ይዩ ደግሞ ይችኛይቱን ሶሊሃን ይወዳታል፣ ይችኛይቱ ደግሞ አይወዳትም። የሶሊያት ማለት ነው። ምን እንደምታደርግ ደግሞ አናውቅም። እና እዚህ ጋር ምንድነው የተገነዘብነው ነገር አንዳንድ ጊዜ ማጣት በጣም ጠባሳ ያልፋል እኮ ድህነት እኮ ያልፋል። ጥለን የምንሄደው ነገር ነገ የሚራገፍ ነገር ነው። ነገር ግን ጠባሳ ጥሎብን ይሄዳል። የልዩነት በጣም ያሳዘነች እውነት ስንት አመት ሙሉ እነሱ ጋር እየሰራች ግን ልጇን ደግሞ እንደዛ ስትሰርበው በጣም ታለቅሳለች። በጣም ታለቅሳለች። እዛ መሀል እዚህ ድራማ ላይ እኔ የተገነዘብኩት ለሰራተኛ አንደኛ ክብር የላቸው፣ ሁለተኛ ደግሞ ጤና ካለ ጤና እናጣለን አይሉም። ሀብታሞች ገንዘብ ታላቸው ገንዘባችን ያልቃል አይሉም። ያንን ጎንበስ ያለ ሰውዬ ያሰቃያሉ። እና የእዩና በጣም ታሳዝናለች። እዚህ ጋር ይዩም ያሳዝናል፣ ግን የእዩና ድን በጣም ታሳዝናለች። ሰራተኛዋን እንደዚህ ቀን ተሌት ሰርታ እንደዚህ በቃ ለሱ ደግሞ እንደዛ ሆነ ግን እናት ለዘላለም ትኑር። እናት እኮ በቃ ደክማ ለፍታ ለኛ ለልጆቿ ነው የምትጥረው። ሀቂቅን በጣም ነው የምታሳዝነው የዩ እናት ማለት ነው። እናቶቻችን ረጅም እድሜ ይስጥልን። በቃ የእነሱ መበሳጨት የእነሱ መጎዳት ምንም አይታያቸውም። ቀጣውን ይዤላችሁ እመጣለሁ። Subscribe፣ like፣ share እያደረጋችሁ ቤተሰቡን ውድ ቤተሰቦቼ በሰው ልጅ ሁሉም ያገኝ ሁሉም ይደሰት። በሰው ልጅ መጥፎ ነገር ሁሉ አላህ ይጠብቀን።